ሲዳማ ቡና የቀድሞ ተጫዋቹን ወደ ቡድኑ መመለሱ ታወቀ። ዘገባው የመላክ ወልደሰንበት ነው። አንተነህ ታረቀ እንደሚከተለው ያቀርበዋል።
በውጤት ቀውስ ውስጥ የሚገኘውና በቅርቡ ዋና አሰልጣኝ ዘላለም ሽፈራውን ያሰናበተው ሲዳማ ቡና የቀድሞ ተጫዋቹን ዮሴፍ ዮሐንስ ወደ ቡድኑ መመለሱ ታወቀ። ነገ በ12ኛ ሳምንት አርባ ምንጭ ከተማን የሚገጥመው ሲዳማ ቡና ዛሬ ቀድሞ ታዋቂ ተጫዋቹን ዮሴፍ ዮሐንስ ወደ ቡድኑ እንዲመለስ አድርጓል። በዛሬ ዕለትም ተጫዋቹ ከቡድኑ ጋር የመጀመሪያ ልምምዱን በአዳማ ከተማ በመገኘት ሰርተዋል። ዮሴፍ ዮሐንስ ባለፈው ዓመት ወደ አሳዳጊ ቡድኑ ሲዳማ ቡና መመለሱና እስከ ፊታችን ሰኔ ወር መጨረሻ መፈረሙ ይታወቃል። ይሁንና በአሰልጣኝ ዘላለም ሽፈራው ጋር ባለመስማማት ከቡድኑ እንዲገለል ተደርጎ ነበር። በአሁኑ ወቅት የቡድኑ አሰልጣኝ ዘላለም ሽፈራው ከቡድኑ መሰናበቱን ተከትሎ የክለቡ ቦርድ ተጫዋች ወደ ቡድኑ እንዲመለስ ማድረጉ ታውቋል። የተከላካይ አማካይ ስፍራ ተጫዋቹ ዮሴፍ ዮሐንስ ለበርካታ ጊዜያት ለሲዳማ ቡና፣ አዳማ ከተማ፣ ድሬዳዋ ከተማ ክለቦች እንዲሁም ለኢትዮጵያ ወጣት ዋና ብሔራዊ ቡድኖች በመጫወት አሳልፏል።
የሸገር ከተማው አሰልጣኝ በሽር አብደላ በመጀመሪያው ዙር ያሳየነውን ብቃት አስቀጥለን ለመዝለቅ ጠንክረን እየሰራን ነው ሲሉ ተናገሩ። ዘገባው ያንተነህ ታረቀ ነው። ቤተልሔም በላይነህ እንደሚከተለው ታቀርበዋለች።
ሸገር ከተማ በዘንድሮ የኢትዮጵያ ከፍተኛ ሊግ በምድብ ሀ ተደልድሎ ባለፉት 11 ጨዋታዎች ላይ ያለምንም ሽንፈት በወጥ አቋም የመጀመሪያውን ዙር በስኬት አጠናቋል። ይህንን ተከትሎ የቡድኑን ወቅታዊ አቋም የተመለከቱ ብዙ የእግር ኳስ አፍቃሪያን ቡድኑ በቀጣይ ወደ ፕሪሚየር ሊጉ ለማለፍ የተሻለ እድል እንዳለው እየተናገሩ ይገኛሉ። በቡድናቸው ወቅታዊ አቋምና በቀጣይ ወደ ፕሪሚየር ሊጉ ለማደግ ለሚያደርጉት ጉዞ እያደረጉት ስላለው ዝግጅት ዙሪያ የቡድኑ ዋና አሰልጣኝ በሽር አብደላ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ባደረጉት ቆይታ በመጀመሪያው ዙር ያገኘነውን ድል ለማስቀጠል ቀን ከሌት ጠንክረን እየሰራን ነው ብለዋል።
አዎ፣ ያው ኳስ ነው። ነገ ምን እንደሚፈጠር ባይታወቅም ትላንት የነበረን ነገር ጥሩ ነው። እሱን ነገር ማስቀጠል ከቻልን ደግሞ ያው የህዝቡም ግምት እኛም የወጣንበትን ዓላማ፣ ተጫዋቾች የሚቆሙበትን ዓላማ የሚሳካ ይመስለኛል። ጥሩ ጊዜ ነው ያሳለፍነው። ይህን ጥሩ ነገር ደግሞ ዘላቂ ለማድረግ ጠንክሮ መስራት ነው ያው ምስጢሩ። ያን ነገር ደግሞ ለማስቀጠል እኛም ከቀን ሌሊት እየሰራን ነው። አሁን rest እረፍት ላይ ናቸው። ያው ከረፍት በኋላ ደግሞ ጠንከር ያሉ training ኦችን እና ጠንከር ያሉ ዝግጅት አድርገን ወደ ቀጣዩ ራሳችንን እናዘጋጃለን። ግን የትላንቱ አልፏል። Almost ትላንት ትላንት ነበረ፣ ትላንት ነው። ነገ ደግሞ ሌላ ቀን ነው። የነገውንም ደግሞ በዛው መልኩ ከፈጣሪ ጋር ሆነን ለማስቀጠል እኛም እየተዘጋጀን ያለ ነው። እንግዲህ
ወጣቱ አሰልጣኝ በሽር አብደላ መጀመሪያው ዙር ላይ ጨዋታዎች ላይ ሽንፈት ባናስተናግድም ክፍተቶች አሉብን፣ እነሱን ክፍተቶች ለማረም ጥረት እናደርጋለን። ሁለተኛውም ዙር ከመጀመሪያው ዙር የበለጠ ጠንካራ እንደሚሆን እናስባለን ሲሉ ተናግረዋል።
አዎ፣ ያው እንደ አሰልጣኝ ቡድኔን ክፍተት ያለበት ቦታ ያው ውጤት win ብትሆንም ችግሮች አይጠፉም። እነዛን ችግሮች ቀርፈን ቀጣይ ራሳችንን ለማዘጋጀት ያው እኛን ተከትሎ እየመጣ ያለው ቤንች ማጂ ነው። ቤንች ማጂ ጠንካራ ቡድን ነው። እኛ ደግሞ ያን የነበርነውን ነገር ማስቀጠል ብቻም ሳይሆን ያለብንን ክፍተቶች ዘግተን ለቀጣይ ደግሞ በደንብ ራሳችን ካለፈ የ first እንትን second ኡ ደግሞ ጠንከር ስለሚል እኛም ያው ቀላል ሆነን ማንቀርብ ይመስለኛል። ውጤቱም ደግሞ አሁን ይሄን ያህል ነው፣ ኳስ ነው፣ መገመት አትችልም። ያዝነውን ነገር ደግሞ እኛ ደግሞ ከዚህ አሁን ካዝነው የተሻለ ነገር ለማድረግ ደግሞ ማስራት እንዳለብን ይጠበቅብናል። ከኋላ እየመጣ ያለው ቡድን አለ፣ እየመጡ ያሉ ቡድኖች ማለት ይቻላል። ምክንያቱም እኛ ሀገር ኳስ ያው አንዴ ውጤቱ ሲመጣ መጣ ሲሄድም ማለት ይቻላል። ማለት ያው ኳስን እንትን የምትለው ነገር አይደለም። So ያው ቀጣይ ያሉብንን ክፍተቶች ጠንካራ ጎናችን እያስቀጠልን ክፍተቶችን ደግሞ እየዘጋን ለመሄድ ራሳችንን እያዘጋጀን ያለ ነው ማለት ይቻላል።
አሰልጣኝ በሽር አያይዘውም ሸገር ከተማ እንደ ክለብ ከፕሪሚየር ሊግ ተሳትፎ የተሻገረ ህልም እንዳለው አንስተው በክለቡ በኩል አስፈላጊውን ድጋፍ እየተደረገላቸው እንደሆነም ገልጸዋል።
አዎ፣ እውነት ለመናገር እኔ ያው ብዙም እንዳንድ አሰልጣኝ ወጥቼም አልሰራሁም። ነገሌ አርሲን ነው 3 አመት ከዛም እስከ 8 አመት በላይ ምክትል assist ም ሆኜ head ም ሆኜ የሰራሁት። በጣም በአንጻራዊ ደግሞ እዚህ ቡድን ቤት ሲመጣ በጣም እጅግ ከምልህ በላይ ማለት ነው የተሻለ ቤት ነው ማለት ይቻላል። ያው አንድ ቡድን ሲገነባ እኛ ሀገር ሙሉ በሙሉ ተጫዋቹ አሰልጣኙ የሚፈልገው ነገር ይደረጋል ሳይሆን professional ነት ባይኖረው ከሌላ ከኛ ሀገር ክለቦች አንጻር የኔ ቡድን የኛ ክለብ አመራሩ ጋር ያለው ተነሳሽነት support ሲያደርጉ ምናምን የተሻለ ይመስለኛል። ጥሩ ነው by the way ማለት ነው። አሁን ተጫዋች መጨመርም ብፈልግ ያስጨምሩኛል። አሰልጣኝ የሚፈልገውን ነገር totally ያደርጋሉ ማለት ትችላለህ።
ሸገር ከተማ ባለፉት 11 ጨዋታዎች ላይ በአንድ ጨዋታ ብቻ አቻ ተለያይቶ ያለምንም ሽንፈት በ29 ነጥብ ምድብ ሀን እየመራ ይገኛል።